አንድ ሰው ካለበትም ሓል ካለበት ጭንቀት ከመውጫ ቀዳዳዎች አስባቦች አንዱን የያዘ ረሱልም ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች ይህንን ነቢይ ያደረገውንም ዱዓ ከዛ ከነበረበትም ጭንቅ የወጣበትንም ሰበብ ለሰሓቦቻቸውም ያወሱ ነበር። አላ ወሁወ ዩኑስ ኢብን መታ ዓለይሂ ሰላቱ ወሰላም ታላቁ ነቢይ ወደ መውሲል ኢራቅ፣ ወደ ሻም አካባቢ ከተላኩ ከሆኑ ነቢያቶች አንዱ ታላቅ የሆነ የአላሁ ስብሓነሁ ወተዓላ ነቢይ ነው። ክስተቱ ታሪኩ ሌሎቹ ነቢያቶች እንደሚላኩት ወደ ህዝቦቹ ይላካል፣ ጥሪ ያደርግላቸዋል፣ ዳዕዋ ያደርግላቸዋል። አልቀበልም ሲሉ፣ አሻፈረኝ ሲሉ፣ እምቢ ሲሉ ዩኑስ ዓለይሂ ሰላም በጣም ይሰማውና ይቆጣና ሰዋዊነት የሰው ባህሪ መጥቶበት ትቷቸው ከዛ ካለበት ቦታ ይወጣል፣ ወደ ሌላ ቦታ ይሰደዳል። ነቢይ ነው፣ የአላሁ ስብሓነሁ ወተዓላ ረሱል ነው። ነቢያቶች እንደሌላው ተራ ግለሰብ አይደለም። በሚያደርጉት እንቅስቃሴ በአጠቃላይ የአላሁን ስብሓነሁ ወተዓላ ፈቃድ ይሻሉ። ወደ ህዝቦቻቸው ሲላኩ ከአላህ ዘንድ እንደሚላኩት ሲወጡም አላህ ውጡ በሚላቸው ሰዓት ብቻ ነው የሚወጡት። የሚወጡትም ህዝቦቻቸው ላይ የአላህ ዓዛብ በሚመጣበት ሰዓት ነው። ያንንም ሲያስጠነቅቅ እምቢ ይላል። ያ የመጣው ሊውጠው የመጣው አሳ ነባሪ ሩቅ ከሆነ ቦታ ነበር አለ በሚባል በሆነ ፍጥነት ያኔ ለጥፋት ቢመስልም ሲውጠው አላሁ ስብሓነሁ ወተዓላ ግን ለፈለገው ጥበብና ዩኑስን ዓለይሂ ሰላቱ ወሰላም ነጃ ሊለው ፈልጎ ማለት ነው። ወሁወ ሙሊም እሱም በተግባሩ በሰራው ስራ የተወቀሰ ሆኖ ያ አሳ ነባሪ ዋጠው ይላሉ። እዛ አሳ ነባሪ ውስጥ በጣም ብዙ ጊዜያት ነው የቆየው። ለዛ ነው አልማውለ ተፍሲር ሲያወሱ እዛ ቦታ ላይ ጭንቀት ላይ ሆኖ አላህን በሚያወሳበት ሰዓት ተስቢሕና ተህሊል ነው ያደረገው። ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። የራሱን ተቅሲር የራሱን ማሳጠር ድክመቱን ለአላሁ ስብሓነሁ ወተዓላ አሳውቆ ያ ድምፁን በሚሰሙበት ሰዓት ላይ ያሉ መላእክቶች ይሄ ድምፅ የምናውቀው ድምፅ ነው ይላሉ። አዲስ ድምፅ አይደለም፣ ለዚህ ቦታ እንግዳ የሆነ ሰው አይደለም፣ የዩኑስ ድምፅ አይደለ እንዲህ በመባባል እርስ በርስ እንዲህ እያወጉ እያሉ ነው አላሁ ስብሓነሁ ወተዓላ ፈረጁን ያመጣለን። الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله مجتباه. اللهم صل وسلم وبارك على نبينا محمد وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، إخواني في الله، أحببت في هذه الليلة أن نقف معكم وقفة، فإن شاء الله قدر الاستطاعة أراعي فيها الاختصار على قصة من قصة نبي من أنبياء الله سبحانه وتعالى، لأن فيها عبر ودروس وموافق لما نحن عليه من ضيق الحال وغيرها. فأسأل الله الإعانة والتوفيق والسداد، وألا يحرمنا الإخلاص في الأقوال والأعمال. የተከበራችሁ አባቶች ወንድሞቼ፣ በዛሬዋ ሌሊት በእርግጥ ረመዳን ለመያዣ በሚል ለተቀሩት 12 13 ሌሊት ከሱረቱል አሕዛብ አንዲት አያ አእምሮ ላይ የነበረችው እሷ ነበረች። ላኪን ተኸውፍ ስጋት ላንጨርሰው እንችላለን። አያውን 10 ክፍል አድርገ ነው መሀል ላይ የተለያዩ ፕሮግራሞች መጥተው ሊያቋርጡን ይችላል የሚል ስጋት ስላደረ የተለያዩ አርስቶች ይሁን ወደሚለው ካለንበትም ሐል ደግሞ በዛሬዋ ሌሊት አጠር ለማድረግ እሞክራለሁ። ከነቢያቶች አንድ ነቢይ ታላቅ የሆነ ነቢይ አላሁ ስብሓነሁ ወተዓላ በስሙ አንድ ምዕራፍ የጠራለት ክስተቱም አስገራሚ የሆነ ክስተት እኛ ካለንበትም ሐል ሙቃረና አቆራኝተን እንዴት ነው የሚለውንም የምናይበት መኽረጅም አንድ ሰው ካለበትም ሐል ካለበት ጭንቀት ከመውጫ ቀዳዳዎች አስባቦች አንዱን የያዘ ረሱልም ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች ይህንን ነቢይ ያደረገውንም ዱዓ ከዛ ከነበረበትም ጭንቅ የወጣበትንም ሰበብ ለሰሓቦቻቸውም ያወሱ ነበር። አላ ወሁወ ዩኑስ ኢብን መታ ዓለይሂ ሰላቱ ወሰላም ታላቁ ነቢይ ወደ መውሲል ኢራቅ፣ ወደ ሻም አካባቢ ከተላኩ ከሆኑ ነቢያቶች አንዱ ታላቅ የሆነ የአላሁ ስብሓነሁ ወተዓላ ነቢይ ነው። ክስተቱ፣ ታሪኩ ሌሎቹ ነቢያቶች እንደሚላኩት ወደ ህዝቦቹ ይላካል። ጥሪ ያደርግላቸዋል፣ ዳዕዋ ያደርግላቸዋል። አልቀበልም ሲሉ፣ አሻፈረኝ ሲሉ፣ እምቢ ሲሉ ዩኑስ ዓለይሂ ሰላም በጣም ይሰማውና ይቆጣና ሰዋዊነት የሰው ባህሪ መጥቶበት ትቷቸው ከዛ ካለበት ቦታ ይወጣል፣ ወደ ሌላ ቦታ ይሰደዳል። ነብይ ነው፣ የአላሁ ስብሓነሁ ወተዓላ ረሱል ነው። ነቢያቶች እንደሌላው ተራ ግለሰብ አይደለም። በሚያደርጉት እንቅስቃሴ በአጠቃላይ የአላሁን ስብሓነሁ ወተዓላ ፈቃድ ይሻሉ። ወደ ህዝቦቻቸው ሲላኩ ከአላህ ዘንድ እንደሚላኩት ሲወጡም አላህ ውጡ በሚላቸው ሰዓት ብቻ ነው የሚወጡት። የሚወጡትም ህዝቦቻቸው ላይ የአላህ አዛብ በሚመጣበት ሰዓት ነው። ያንንም ሲያስጠነቅቅ እምቢ ይላሉ። አላህም ይሄንን ሱረቱል አንቢያ ላይ ሲያወሳ ወዘኑን ኢዝ ዘሀበ ሙጋዲባ ፈዘነ አን ለን ነቅዲረ ዐለይህ። አስታውስ ያ ዩኑስ ዓለይሂ ሰላም ከመጠሪያው አንዱ አላህ የጠራበት የአሳ ነባሪው ባለቤት አለው። አላህ ተቆጥቶ በወጣ ጊዜ በሄደ ጊዜ እሱም ገመተ፣ አሰበ፣ እኛ ማናጠብበት መሰለዋል አላህ Subhanahu Wa Ta'ala። ሌላ ቦታ ላይ ሱረት ሳፋት ላይ አላህ Subhanahu Wa Ta'ala ወኢነ ዩኑስ ለሚነል ሙርሰሊን፣ ዩኑስ ዓለይሂ ሰላም አላህ ከላካቸው መልእክተኞች አንዱ ነው። ኢዝ አበቃ ኢለል ፉልኪል መሽሑን፣ አስታውስ እሱም በሸሸ በኮበለለ በሄደ ጊዜ ወደዛች መርከብ በተሳፋሪ እንዲሁም በእቃዎች በጣም የተጠቀጠቀች የሞላች የሆነች መርከብ ላይ በህዝቦቹ ተቆጥቶ ሊሳፈር ሊጓዝ ገባ፣ ከነሱ ጋር ተጨመረ። ያለውን ደረጃ እነዛ ተሳፋሪዎችም ያውቃሉ። አላህ ግን የፈለገው ትልቅ ክስተት አለ። ህዝቦቹን ትቶ በመውጣቱ ለህዝቦቹም ለዚህ ነብይም ገጥሞት እኛም ከዚህ ገጠመኝ የምንማርበት አላህ የሻው የፈለገው በጣም ገራሚ የሆነ የአላህ ጥበብ አለ። ያቺ ሰፊና የተሳፈረባት መርከብ መሽሑን ነበረች። ቢልአምቲዓ ወሩካብ በተጓጓዦች በእቃቸው በጣም ሞልታለች። ይህ ደግሞ በውሃ ላይ ለሚጓዙት ለሆነ ጉዞ በጣም አስጊ አስፈሪ ነው። ጉዞአቸውን ከጀመሩ በኋላ ስጋታቸው በጣም እየበረታ እየጨመረ ሲመጣ እነዚህ ሰዎች ከእቃ መቀነስ እንዳለባቸው ይረዱና አላስፈላጊ ትርፍ የሆኑ እቃዎችን መርጠው ይቀንሳሉ፣ ይጥላሉ። ያም ቢሆን እላፊ ሰው ስለጫኑ አሁንም ስጋቱ ሊቋረጥ አልቻለም። መጨረሻ ላይ እጣ ወደ መጣጣል ገቡ። ዕቃ ጣንጣል ሰው ይቀነስ ወደሚለው ነገር ገቡ። አላህ ይህንን ነገር አወሳ። ፈሳሀመ እጣ ተጣጣለ ዩኑስ ዓለይሂ ሰላም ከነዛ መንገደኞች ጋር የሱም ስም ተጽፎ እጣ ወጣ። ፈካነ ሚነል ሙድሐዲን እጣው ሲወጣ ከተሸነፉት እጣው የወጣበት ሰው ዩኑስ ዓለይሂ ሰላም ነበረ። ለምን? አላህ በጣም ትልቅ ጥበብ ስላለው እንጂ ያሉ ተሳፋሪዎችን ወዶ እነሱ በልጦ ዩኑስ ዓለይሂ ሰላም ከነዛ ተሳፋሪዎች ለአላህ አንሶ እሱ ወርዶ አይደለም። አላህ የፈለገው ትልቅ ጥበብ አለ። አህሉ ተፍሲር ከዒማድ ዲን ኢብን ከሲር ረሂመሁላህ ሲያወሱ ሀያ ያደረጉለት ያውቁት ስለነበረ አንተንማ አንጥልህም አሉ። ሁለተኛ ዙር እጣ ይውጣ አሉ። እድል ጨመሩለት። ሁለተኛ ዙር ሲወጣ አሁንም እጣው እሱ ላይ ሆነ። በጣም ከበዳቸው። በቃ ሶስተኛ ዙር የመጨረሻ በልመና የመጨረሻ ሲባል ሶስተኛው እጣ ዩኑስ ላይ ወጣበት። የዛን የነሱ አሁንም አሻፍሯቸዋል። ራሳቸውን ሊጥሉ ሲከብዳቸው ራሱን ነው ከመርከቡ ላይ አውጥቶ ራሱን ውሃ ላይ ይጥላል። ይሄ ማለት ሞት ነው። እኛ በምናውቀው ተለምዶ መሃል መርከብ ላይ አንድ ሰው ሆኖ መሃል ያኒ ባህሩ ላይ በሚወድቅበት ሰዓት ሞት እንጂ ሌላ ነገር የለም፣ አላህ ከደረሰለት እንጂ። የዛን አላህ የፈለገው ትልቅ ጥበብ ነበረና ፈልተቀመሁ الحوت وهو ሙሊም ዩኑስን ዓለይሂ ሰላም ዋጠው፣ ጎረሰ ወዲያው። አሁንም አህሉ ተፍሲር ከፊል ሰሃቦች ሲያወሱ ያ የመጣው ሊውጠው የመጣው አሳ ነባሪ ሩቅ ከሆነ ቦታ ነበር አለ በሚባል በሆነ ፍጥነት ያኔ ለጥፋት ቢመስልም ሲውጠው አላሁ ስብሓነሁ ወተዓላ ግን ለፈለገው ጥበብና ዩኑስን ዓለይሂ ሰላቱ ወሰላም ነጃ ሊለው ፈልጎ ማለት ነው። ወሁወ ሙሊም እሱም በተግባሩ በሰራው ስራ የተወቀሰ ሆኖ ያ አሳ ነባሪ ዋጠው ይላሉ። እዛ አሳ ነባሪ ውስጥ በጣም ብዙ ጊዜያት ነው የቆየው። ሲወጣው አላሁ ስብሓነሁ ወተዓላ እንዳያኝከው እንዳይበላው አጥንቱ እንዳይሰበር አድርጎ አላሁ ስብሓነሁ ወተዓላ እንክብካቤውን ቀጠለለት። ግን ከባድ ነው። ዙሉማት ብርሃን አያገኝም። የተለያዩ ጨለማዎች ውስጥ ነው ያለው። ምግብ መጠጥ የሚባለውም ነገር አያገኝም።
ያለው ከባድ ከሚባሉ ከሆኑ እንስሳዎች ወይም ባህር ላይ ካሉ አውሬዎች እሱ ሆድ ላይ ነው ያለው። ይህ በጣም ከባድ የሆነ ክስተት ነው። ዒብራ ነው። ይሄ ራሱን የቻለ የሆነ ድርሰት ነው። አላሁ ስብሓነሁ ወተዓላ ነጃ የፈለገለት የሆነ አካል የትኛውም ቦታ ላይ ቢሆን አላሁ ስብሓነሁ ወተዓላ ነጃ ይለዋል። ልክ በሰሞኑ ክስተት ሻማችን ነጃ በምትወጣበት ሰዓት ላይ ከዚህ ራፊዲ አልኸቢስ አላሁ ስብሓነሁ ወተዓላ ነጃ ሲል በነገው ዕለት ወይም በዛው እስር ቤቱ በተከፈተበት ቀን የሞት ፍርድ የተፈረደባቸው ሰዎች አላሁ ስብሓነሁ ወተዓላ በእነዛ ሰዎች ደርሶላቸው አላህ ነጃ አላቸው። ትረፉ የተባሉ ሰዎች ማንም ምንም ቢያደርጋቸው ይተርፋሉ። አላህ ሐያትን ከጻፈልህ ማንም ሐያትን ሊያቋርጠው ሊቆርጠው አይችልም። ውሃም ሊበላ አይችልም። ውሃ ውስጥ ያለ አውሬም ሊበላ አይችልም። የብስ ላይ ያለ አውሬ ቢበላ ራሱ አላሁ ስብሓነሁ ወተዓላ እንክብካቤ ያደርግልሃል። ቀውሉ ዑለማዎች ዘንድ ምን ያክል ቀን ቆየ የሚለው እክትላፍ አላቸው። ይሄን ያክል ይሄን ያክል በግልጽ ሐዲስ ላይ የተወሳ የሆነ ቀን የለም። አሁንም ተፍሲር ላይ ያ ትልቅ የሆነው አሳ ነባሪ ዮኑስን ዓለይሂ ሰላም ከበላው በኋላ በከፊል ሰሃቦች እንደመጣው ሌላ ደግሞ ከሱ የሚበልጥ የሆነ በጣም ትልቅ የሆነ አሳ ነባሪ ይመጣና ያንን አሳ ነባሪ ዮኑስ ዓለይሂ ሰላም ያለበት እሱን ራሱ ዳግም ለሁለተኛ ጊዜ ይውጠዋል። ገራሚ የሆኑ የአላህ ፍጥረታት ያሉት ከየብሱ ይልቅ ውሃው ላይ ነው። ሐቂቀተን ማለት ነው። መቼስ ሁላችንም እንደው አይኔ ላይ እንዲህ እንዲህ እንላለን እንጂ ያልተፈቀደም ነገር እኮ እናያለን። አላህ ይሰትረን፣ አላህ ነጃ ይበለን። ሐያቱል ሐይዋን የሚባል ነገር አለ። National Geography የሚባል የብሱም ላይ ባህርም ላይ ስላሉ እንስሳዎች የሚዳስስ ነገር ነው። በኪታብም ደረጃ ያስቀመጡ አሉ። ስለ እያንዳንዱ እንስሳ ህይወት ምናምን በአጠቃላይ እንዴት ነው የሚዋለዱት፣ የሚራቡት፣ ቁመናቸው ምናቸውን የሚያስቀም ብዙ ገራሚ ነገሮች አሉ። አብዛኛው የዚች የምድር ገጽታ ጂኦግራፊ ላይ እንዳለው ሳይሆን ከዛም በላይ ኪታብ ላይ ከስንትና ስንት መቶ ዓመታት በፊት ዑለማዎች ያወሱት ነው። ታላቁ ኢማም ሙፈሲር ኢብን ከሲር ያወሱት ነው። የዚህ የምድራችን አብዛኛው ገጽታ ውሃ ነው። 75% ዱንያ ውሃ ነው። ይሄ ቢዳያ ኒሃያ ላይ ሌሎችም ዑለማዎች የሚያወሱት ነው። ያው የራሳቸውን እውቀት አስመስለው እነ ምናምን እነ ምናምን ቢዘግቡትም ማለት እዛ ውስጥ ያለው ኸልቅ አላህ እንጂ ማንም አያውቀው። ሰው ልጅ ማያልፍበት የማይሻገረው የሆነ ብዙ የሆኑ የውሃ ስፍራዎች አሉ። ስንትና ስንት ሳይንቲስቶች ጥናት አድርገውበት ምናምን በቃ ሊደርሱበት ሊያልፉበት ከላይም በአጠገቡ የማይችሉት በጣም ብዙ የሆኑ ገጠመኞች አሉ። ተጡል ሚን አጀብ ማ ዩዝከር ከሚወሳው ገራሚ ከሆኑ ነገር አንዱ ባህር ላይ ካሉ አሳ ነባሪዎች ምን ያክል ትልቅ አሳ ነባሪ እንደዋጠው እንድናቅ ነው። እኛ አሳ ነባሪ ሲባል ይሄ አንዴ ወጥቶ ምናምን ትንሽ እሱ አይደለም። ከመርከብ ትልቅ ከሚባለው ሰፊና መርከብ ማለት እኮ አውሮፕላን የማይጭነውን ነገር የሚጭን የሚያመላልስ ማለት እኮ ነው። ከሱ ራሱ እጥፍ እጥፍ የሚበልጥ የሆኑ አሳ ነባሪዎች አንዳንድ የሰዎች ጉዞ ሲጓዙ ትልቅ ደሴት ይመስላቸውና መርከባቸውን እዛ አሳ ነባሪ ላይ ያሳርፋሉ። ግን የአሳ ዝርያ ነው እነሱ የመሰላቸው ከጥቁረቱ ድንጋይ ነው ብሎ ያርፉበታል። አርፈው ወርደው በልተው ጠጥተው ተዝናንተው ምን ብለው አንዳንዴ ምናልባት ምግብ ነገር እናብስል ብለው በፊት በነበረው ጉዞ ነው በእርግጥ እሳት ነገርን በሚጠቀሙበት ሰዓት እንጨት ምናምን አምጥተው ልክ እሳትን ሲለኩሱ ነካ ያሉት አሳ ነባሪ መንቀሳቀስ ይጀምራል። ትንሽ እሳቱ ሲነካው ማለት ነው። የዛኔ ነው አሳ ነባሪ እንደሆነ አውቀው በቃ ነፍስ አድን ብለው የሚሯሯጡት። ሙሉ ሰፊናዋን እስከነ ተንቀሳቃሹ ምናምን አንዴ አፉን ከከፈተ ሙላ ይወጣል። እንደ አንበር በሰሃቦች ዘመን የተገኘ የሆነ እንስሳ ነው። ይህንን አሁን ሐያዋቱል ሐይዋን የተባለ ኪታብ ላይ ሲያወሱት ቁመቱ ብቻ ወደ ላይ 500 ሜትር የሚደርስ የሆነ የባህር እንስሳና ንጉስ አለቃ ነው። በድምፁ ብቻ ትናንሽ እንስሳዎችን አሳዎችን አዛ በማድረግ ይገላቸዋል፣ ይጨርሳቸዋል። ጠርጎ በአንዴ ነው የሚውጣቸው። ግን ሲሞት ግን የሚሞተው አሟሟት ግን ገራሚ የእንስሳ እነዛ ትናንሽ የነበሩ አሳዎች አዛ አድርገውት በአይኑ በሆነ ነገር ይገቡና አዛ አድርገውት አናደውት ተንፈራፍሮ ተበሳጭቶ አሟሟቱ ራሱ በዛ መልኩ እንደሆነ ዑለማዎች ያወሳሉ፣ ይናገራሉ። ድምጻቸው ራሱ በጣም ከባድ በል ቀሪበን የዛሬ ዓመት አካባቢ ሊሆን ይችላል ካናዳ ይመስለኛል ወይም አውስትራሊያ ትልቅ ገራም የሆነ ድልድይ አለ ባህር ላይ የተሰራ አንድ ቦታ ከአንድ ቦታ የሚያገናኝ። እነሱ እንዲህ ነገር ሲሰሩ የሚጠቀሙት ፌሮ ብረት አለ የሚባለው ቁጥር አንድ በቃ ምክንያቱም መኖር በጣም ስለሚወዱ ጥራት ያለውን ነገር እንጂ አይጠቀሙም። በመሃል ኦክሲጅን አለው ምናምን ጥራቱ ብቻ የሚነገር አይደለም። በመሃል ከሩቅ ምን ይመጣል? የሆነ የአሳ ዝርያ ይመጣል። ያ የአሳ ዝርያ ሲመጣ ድምፁን ይሰሙታል። ለየት ያለ ተሰምቶ ማይታወቅ ድምፅ ከባህሩ ወጥቶ ሰዎች ወደሚኖሩበት ቦታ ይሰማል። ካሜራም የሀገር ካሜራ ተደቅኗል። ሲታይ ነካ ከሩቅ ያ አሳ ነባሪ እየመጣ ነው።
ስጋት አደረባቸውና emergency ምናምን ተብሎ 9 ምናምን ተደውሎ ጫፍ ያለው መኪና እንዳትገባ፣ እዛ ያለው መኪና እንዳትገባ። ለምን ሲያልፍ ቢያንስ በጭራው ነው ያሉት እኮ፣ በጭራው ሲያልፍ ድልድዩ ምናልባት የሆነ መሰረቱን ከነካው ድልድዩ ሊፈርስ ይችላል በሚል ስጋት እነዚህ ሀያላን የሚባሉ ሀገራቶች ራሱ በቅርብ ጊዜ ጉዞ የተቋረጠበት ሁኔታ አለ። እንሂድ ካለን ማብቂያ የለውም። ወደ ባህሩ ዓለም ከሄድን የብሱ ሊናፍቀን ስለሚችል ወደ የብሳችን እንመለስና ቂሳውን እንጨርሰው፣ ሰዓቱም እየሄደ ስለሆነ ማለት ነው። አላኩል ይህ ታላቅ ነቢይ الله سبحانه وتعالى فالتقمه الحوت وهو مليم فلولا أنه كان من المسبحين للبث في بطنه إلى يوم يبعثون። አላህን ከሚያጠሩት ተስቢሕ ከሚያበዙ ሰዎች ስለሆነ እንጂ ያ ባይሆን ኖሮማ እስከ የውመል ቂያማ በዛው አሳ ነባሪ ሆድ ውስጥ ይቆይ ነበረ፣ አይወጣም ነበር ማለት ነው። አላህ Subhanahu ከዚህ አላህን ተስቢሕ ማድረግ አንድ ሰው በደስታው ሰዓት ከአላህ ጋር ግንኙነት መኖሩ አላህን ማስታወሱ በጭንቅ ሰዓት ላይ አላህ ሊደርስለት ነጃ ሊለው ትልቅ ሰበብ እንደሆነ አላህ ራሱ እያስተማረን ነው። ረሱልም ሰለላሁ ዐለይሂ ወሰለም እንዳለው ተዓረፍ ኢለላህ ፊ ረኻ ያዕሪፍከ ፊ ሽዳ፣ በደስታ ሰዓት ላይ ከአላህ ጋር ትውውቅ ይኖረህ በተስቢሕም በሰላትም በአዝካርም በሰላት ዐለ ነቢይ በዱዓ በእስትግፋር በመሳሰሉ ዒባዶች። ያ ጭንቀት ሲመጣ አላህ ቶሎ ያውቃሃል። ለዛ ነው አህለ ተፍሲር ሲያወሱ እዛ ቦታ ላይ ጭንቀት ላይ ሆኖ አላህን በሚያወሳበት ሰዓት ተስቢሕና ተህሊል ነው ያደረገው። ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። የራሱን ተቅሲር የራሱን ማሳጠር ድክመቱን ለአላሁ ስብሓነሁ ወተዓላ አሳውቆ ያ ድምፁን በሚሰሙበት ሰዓት ላይ ያሉ መላእክቶች ይሄ ድምፅ የምናውቀው ድምፅ ነው ይላሉ። አዲስ ድምፅ አይደለም፣ ለዚህ ቦታ እንግዳ የሆነ ሰው አይደለም፣ የዩኑስ ድምፅ አይደለ እንዲህ በመባባል እርስ በርስ እንዲህ እያወጉ እያሉ ነው አላሁ ስብሓነሁ ወተዓላ ፈረጁን ያመጣለን። ለለቢሰ ፊ በጥኒሂ ኢላ የውም ዩብዓቱን። ያንን ዱዓ ሲያደርግ ዩኑስ ዓለይሂ ሰላም ፈናዳ ፊ ዙሉማት፣ የተደራረበ ጨለማ፣ የባህሩ ጨለማ፣ የሌይሉ ጨለማ፣ የአሳ ነባሪው ጨለማ እዛ ውስጥ ሆኖ ገና ሁለተኛ አሳ ነባሪ እንደተወሳውም ካለ እነዛ ጨለማ ውስጥ ሆኖ ሱብሓነከ ላ ኢላሃ ኢላ አንት ኩንቱ ሚነ ዛሊሚን፣ ካንተ በስተቀር በእውነት የሚመለክ አምላክ የለም፣ ጎደሎ ከሆነ ነገር ጥራት ይገባ፣ እኔ ራሳቸውን ከበደሉ ሰዎች ነበርኩኝ። ይሄንን ያለው ዚክር ነው፣ ተስቢሕ ነው፣ ተህሊል ነው፣ ኢዕቲራፍ ቢተቅሲር የራስን ድክመት ለአላሁ ስብሓነሁ ወተዓላ ማሳወቅ ነው። ራሱን የቻለ በተዘዋዋሪ ዱዓ ነውና የዛን የአላሁ ስብሓነሁ ወተዓላ ነጃ አለው። ቃል አላህ ፈነበዝናሁ ቢልዓራኢ ወሁወ ሰቂም። ከዛ በኋላ እንድትተፋው አደረግን። ያቺ አሳ ነባሪ ጫፍ መጣች፣ ባህር ዳርቻ ላይ ይዛ መጣችው። እያንዳንዱ ነገር የሚንቀሳቀሰው በአላህ ትእዛዝ ነው። ሀያላን አምባገነን ምናምን የሚባለው በአላህ እጅ ነው መቆጣጠሪያው። ይህ ናሲያው ያለው አላህ ዩኑስን ሊገድል ሊጨርስ የሚችል የሆነን እንስሳ ሆዱ ላይ እንዲያቆየው፣ ያ ብቻ አይደለም፣ መውጫው ሰዓት ሲደርስ ደግሞ አላህ ነጃ ሲለው ባህር ዳርቻ ላይ አምጥቶ እንዲጥለው አላህ አደረገ። ጣን ነው ዩኑስን ዓለይሂ ሰላም። ምንም የሚበቅል ነገር የሌለበት ባዶ ሜዳ ላይ ወሆ ሰቂም ታሞ ነበር። በተለይ ቆዳው ምክንያቱም ፀሐይ አላገኘም ለረጅም ጊዜ ቅዝቃዜ ላይ ነበረ። ውሃ ውስጥ ነው የኖረው፣ ጨለማ ነው፣ ብርሃን አላገኘም። የታመመ ሆኖ እዛ ቦታ ላይ ጣለችው። አላህ ደግሞ እንክብካቤውን ቀጠለለት። ወአንበትና ዐለይሂ ሸጀረተን ሚን የቅጢን። ያ ምድረ በዳ የነበረው ምንም ነገር የማይበቅልበት ቦታ አላህ ወዲያውኑ ኩን ፈየኩን ያቺን ከየቅጢን የሆነችዋን ተክል የዱባ ዛፍ ማለት ነው፣ እሷን አበቀልንለት። አሁን ሙፈሲሮች እዚህ ቦታ ለምን ካሉ ዛፎች ካሉ ፍሬዎች የዱባ ፍሬ ቆዳው ሰውነቱ በጣም ስለተጎዳ ነፍሳት፣ ሐሸራት፣ ዝንብ የመሳሰሉ ነገሮች ደግሞ እንዲህ ሲያምህ ቆዳህ ቁስል ሲኖር እነሱ ራሱ ህመም ናቸው፣ እየመጡ ይረብሻሉ፣ አዛ ያደርጋሉ። ይህ ደግሞ የዱባ ተክል የተባለው ካለው ባህሪ ቅጠሉ ምናምን እነዚህ ሐሸራት ነፍሳት የሚባሉ ነገሮችን ያባራል። ከእንደገና ያየው ሰው ካለ የዱባን ተክል በጣም ቅጠሉ ይሄዳል፣ ረጅም ነው። ጥላው በደንብ ለሱ እንዲያካብበውና እንዲደርሰው ሌሎችም ሒከሞች ጥበቦች አሉ። ይህ ዛፍ የዛፉ ጥቅም፣ የፍሬው ጥቅም፣ የዱባ ጥቅም የሚጠቀስና የሚዘለቅ አይደለም። እግረ መንገድም ሐቢባችን ረሱላችን ሰለላሁ ዐለይሂ ወሰለም ከሚመገቧቸው ምግቦች ከሚወዱት ምግብ አንዱ ዱባን ይወዱ ነበር። ለዛ ነው አንድ ማዕድ ላይ ያንን የዱባ ፍሬ ሲያገኙ ካለበት ቦታ አሳደው አፈላልገው የሚመገቡት ነበር ነቢዩ ዐለይሂ ሰላቱ ወሰላም። ወአንበትና ዐለይሂ ሸጀረተን ሚን የቅጢን። ከዛ አላህ ወደ ራሱ እንዲመለስ ዓፊያውን ሰጠው። ሳይፈቀድለትም ስለወጣ ወደ ህዝቦቹ ዳግም ለሁለተኛ ዙር ተላከ። እሱ በዛ ሐል ባለበት ህዝቦቹ ግን እሱ ስለወጣ በቅጣት ስላስፈራራቸው በጣም ሰግተው አዛብ ሊወርድብን ነው ብለው ምልክቶችን በሚያዩበት ሰዓት ተደናግጠው ወንዱም ሴቱም ትልቁም ትንሹም ሐታ እንስሶቻችን ሳይቀር ሜዳ ላይ ወጥተን አላህ መማፀን አለብን ብለው ወጥተው አልቅሰው አላህን ተማጽነው አላህ ቅጣቱን መለሰላቸው። وأرسلناه إلى 100,000 أو يزيدون ላክነው ወደ 100,000፣ በል ከቶም ቁጥራቸው ከ100,000 የሚጨምሩ የሆኑ ህዝቦች ናቸው። መጀመሪያ ያስተባበሉ፣ ቅጣቱን ግን ሲያዩ ሲፈሩ فآمنوا የዛኔ በዩኑስ ዓለይሂ ሰላም አመኑ ተቀበሉ። ومتعناهم إلى حين እስከ ተወሰነ ጊዜ አጀላቸው እስኪደርስ ኢማን ካለ ምንጊዜም አዛብ ይወገዳል፣ በላ ይወገዳል። አላሁ ስብሓነሁ ወተዓላ እንደው መጣቀሚያ የሚባለን ነገር አላሁ ስብሓነሁ ወተዓላ ሰጣቸው። ለዛ ነው አንድም ነቢይ አላህ ልኮት ህዝቦቹ ሙሉ ለሙሉ ያመኑበት ነቢይ የለም። ስለሌለ አላህ እነዛ ህዝቦችን ለምን እንደ ዩኑስ ህዝቦች አይሆኑም እንዴ ይላል አላህ። فلولا كانت قرية آمنت فنفعها إيمانها إلا قوم يونس لما آمنوا كشفنا عنهم عذاب الخزي في الحياة الدنيا ومتعناهم إلى حين። እነዛ ህዝቦች እንደው አያምኑም እንደ አይቀበሉም ልክ የዩኑስ ህዝቦች እንዳመኑት እነሱ ባመኑ ጊዜ ቅጣቱን አስወገድንላቸው እንዲሁም እንዲጠቃቀሙ ያደረግናቸው እስከ ተወሰነ ጊዜ ድረስ ይላል አላሁ ስብሓነሁ ወተዓላ። አህሉ ተፍሲር ያው ዱንያም ላይ አኺራም ላይ ነው ያመጣቀም፣ ለቅጣቱ ብቻ አይደለም እስካመኑ ድረስ ዱንያ ላይ ብቻ አይደለም አኺራም ላይ ቅጣቱ ተነስቶላቸዋል ይላሉ። በስተመጨረሻ ነው ብዙ ጥቅም አለው ሐዲቱ። ከሰዓቱ ጥበት ዘርዘር ለማድረግ ትንሽ ያስቸግራል፣ ሰዓት ሄዷል። መዝጊያ ላይ ረሱል ሰለላሁ ዐለይሂ ወሰለም ሰሒህ በሆኑ ሐዲታቸው دعوة ذي النون إذ دعا وهو في بطن الحوت لا إله إلا أنت سبحانك إني كنت من الظالمين لم يدع به مسلم في دعائه إلا استجيب له። የዩኑስ ዱዓ የዓሣ ነባሪ ሆድ ውስጥ ሆኖ ያደረገው አንድም ሙስሊም ይህንን ዱዓ አያደርገውም በሓጃው ላይ ይህንን ዱዓ አይጨምርም አላህ እሺ ቢለው እንጂ ከጭንቁ ፈረጅ ቢሰጥለት ቢሰጠው እንጂ ቢያወጣው እንጂ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ይናገራል። فلنكثر من هذا الذكر፣ ዚክርም ነው ዱዓም ነው። ዱዓችን ላይ የሆነ ነገር ጠይቀን لا إله إلا أنت سبحانك إني كنت من الظالمين። ታላቁ ኢማም ኢብን አልቀይም አላህ ሰው ልጆችን ከጭንቅ ፈረጅ የሚያደርግበት እንደ ተውሂድ አይነት የለም ይላሉ። ለምን ሲባል ይኸው የዘኑን ዱዓ ስናየው ተውሂድ ነው። ረሱልም ሰለላሁ ዐለይሂ ወሰለም ጭንቅ ላይ ሲገቡ ዳዕዋቸው ዱዓቸው ተውሂድ ነው። لا إله إلا الله الحليم العظيم፣ لا إله إلا الله رب العرش العظيم፣ لا إله إلا الله رب السماوات ورب الأرض ورب العرش الكريم። ይኸው دعوة ذي النون ودعوة الكرب كان بالتوحيد። ተውሂድን የሚመስል ነገር ስለሌለ ሁሌ አላህን በብቸኝነት መገዛት፣ አላሁ ስብሓነሁ ወተዓላ መጣራት። ይሄንን ዚክር ማለት በቃ ይሄ የሚረብሸን የምንሰማቸው ዜና በየጊዜው አዛ የሚያደርግ ነገር፣ ጭንቀቱ፣ ኑሮው ጨመረ፣ ወረደ፣ ገዛ፣ ሊገዛ ነው፣ አረገ፣ እንዲሆነ እንዲሆነ፣ قل لا إله إلا أنت سبحانك إني كنت من الظالمين። فلنكثر من هذا እናብዛው። ራሱን የቻለ ዱዓ ነው። ዱዓም ሙስተጃብ ሊሆን አጋዥ ነገር ነውና ይህን ነገረ መንገድ ለአባቶቼ በዚህ ውስን አጭር ሰዓት ለማስታወስ የወደድኩት ነው። አላህ ሁላችንም በሰማነው የምንሰራ ሰዎች ያድርገን። ያለብንን ሐዘን፣ ጭንቀት፣ መረበሽ፣ የዲንም የዱንያ የምንሰጋውን መጥፎ የተባለን ነገር ሁሉ አላህ ከኛም ከአህለል ኢስላም ዑሙመን አላህ ያንሳልን። ለውዱም ወር ረመዳን በዓፊያ በኢማን በመብቃቃት ላይ ሆኖ አላህ ስብሓነሁ ወተዓላ ያንን ወር ደርሰው በወሩም ተጠቅመው አላህ ከእሳቱ ነጃ ከሚላቸው ሰዎች አላህ ያድርገን። اللهم إنك عفو تحب العفو فاعف عنا، اللهم إنك عفو تحب العفو فاعف عنا، اللهم إنك عفو تحب العفو فاعف عنا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين يا قوي يا متين يا رب العالمين. سبحانك وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.